ለውጥን manage ማድረግ ወይንም መቆጣጠር ማለት የለውጥን አስፈላጊነት መረዳትና እውቅና መስጠት ላይ ብቻ ሳንገደብ ለውጥን በተመለከተ አንዳንድ የተግባር እርምጃን መውሰድን ይመለከታል። ሰላም ጤና ይስጥልን ውድ ተከታታዮቻችን፣ እንደምን ሰነበታችሁ? ዛሬም በተለየ ንባብ ወደ እናንተ መጥተናል። ለቻናሉ አዲስ የሆናችሁ like፣ share እና subscribe እንድታደርጉ ስንል በትህትና እንጠይቃለን። ለለውጥ አጸፋ መስጠት፣ ተፈጥሯዊ አጸፋችን ከማድረግ በፊት ማሰብ። ለውጥን ባትወደው እንኳን ስልቹና ተያያዥነት የሌለው ህይወትን ግን ይበልጥ አትወደውም። ጀነራል ኤሪክ ሽኒስኪ፣ የቀድሞ የአሜሪካ ጦር ኤታማዦር ሹም። ለለውጥ አጸፋ ወይንስ በተመጣጣኝ እርምጃ መመለስ? ቀደም ሲል እንዳስቀመጥኩት አብዛኛው ሰው ለለውጥ ዝግጁ ባለመሆኑ አማካኙ ግለሰብ ለውጥ ሲመጣ የታየውንና የመሰለውን አጸፋ ይመልስ እንደሆነ እንጂ ለለውጥ እርምጃን አይወስድም። እንግዲህ እዚህ ጋር ለለውጥ አጸፋ መመለስ ወይም reaction የሚለውን አሉታዊ በሆነ መልኩ ለውጥን መቀበል በሚለው ነው የምንተረጉመው። ወይንም ደግሞ ስለ ለውጥ በሚገባ ሳያስቡና ውጤቱንም ሳያመዛዝኑ በለውጥ ላይ እርምጃ መውሰድን ይመለከታል። ለውጥን በዚህ መልኩ መቀበል እጅግ አደገኛ ነው። እንዲህ አይነቱ የለውጥ አቀባበል ለፍርሃት፣ የተሳሳተ ስሌት፣ ከሚገባው በላይ ካሳ ለማድረግ፣ ወቅቱን ላልጠበቀና አጉል ለቀደመ እርምጃ፣ ሀብትን ያላግባብ እና ኃላፊነት በጎደለው መልኩ ለመጠቀም ወይንም ለጥፋት ይዳርጋል። በመሆኑም ለውጥ ሲመጣ እንዲህ አጸፋ የሚመልስ ቢሆን ለውጥ በእኛ ላይ የበላይነቱን ያገኛል። የምንገኝበትን ሁኔታ ሰለባም እንሆናለን። ያልተጠበቀ ለውጥ ሲመጣ ከሚገጥመን ነገር በላይ መሆንና አሸንፈን ማለፍን መማር አለብን። ይህንን ለማድረግ የሚረዳን የመጀመሪያው ነገር ለውጥ ሲመጣ አጸፋ በመመለስና እርምጃ በመውሰድ መካከል ያለውን ልዩነት መረዳት ነው። በመሰረቱ በእነዚህ በሁለቱ መካከል እጅግ ሰፊ ልዩነት አለ። ሰዎች ለለውጥ አጸፋ የሚመልሱባቸው መንገዶች። በምዕራፍ 1 ላይ ሰዎች ለውጥን የሚመለከቱባቸውን መንገዶች አንስተናል። በድጋሚ ለማስታወስ ሰዎች የተለያዩ ክስተቶችን ይመለከታሉ። ሰዎች ምን ተፈጠረ በማለት ይጠይቃሉ። በሌላ በኩል ሰዎች ተፈጠረና የተከሰተ ነገርን ይክዳሉ። ሰዎች ነገሮች እንዲሆኑ ያደርጋሉ። እንግዲህ እዚህ ጋር የመጀመሪያዎቹ ሁለቱ ለለውጥ አጸፋ የመመለስ መንገዶች መሆናቸውን እናስተውል። ለውጥ በውስጣችን፣ በዙሪያችን ወይንም በእኛ ላይ በመጣ ጊዜ እንዴት አድርገን ልናስተናግደው እንደሚገባ በጥንቃቄና በብልሃት ማሰብ ይኖርብናል። ብዙ ሰዎች ግን ለውጥ በራቸውን ሲያንኳኳ በፍርሃት፣ ግራ በመጋባት፣ ተስፋ በመቁረጥ ወይንም በንዴት አጸፋ በመመለስ እነዚህን ስሜቶቻቸውን የሚያንጸባርቁ ነገሮችን ያደርጋሉ። ከለውጥ ተጠቃሚ መሆንን ከፈለግን በሂደት ውስጥ ያለንን ሚና ተረድተን ከለውጥ ጋር እንጂ በለውጥ ላይ ላለመጓዝ መቁረጥ ይኖርብናል። ለመሆኑ ፈጽሞ ልንቆጣጠረው በማንችለው የለውጥ ማዕበል ብንሳብ ምንድነው ማድረግ የምንችለው? ለዚህ ማሳያ እንዲሆነን ሰዎች ፈጽሞ ሊያደርጓቸው የማይገባቸውን ነገር ግን ብዙዎች ያልተጠበቀ ለውጥ ሲመጣ የሚያደርጓቸውን ነገሮች እንመለከታለን። በመቀጠል ደግሞ አምስት ያህል ለውጥን በአዎንታዊ መንገድ ልንቀበል የምንችልባቸውንና እንዲያውም ለራሳችን ጠቃሚ ወደሆነ ነገር መቀየር የምንችልባቸውን መንገዶች ደግሞ እንመለከታለን። ለውጥን አጉል ማናናቅ፣ ችላ ማለት ወይንም የለም ብሎ እስከነጭራሹ መክዳት ለለውጥ ከሚሰጡ አጸፋዎች ሁሉ እጅግ መጥፎ የሚባለው ነው። ለውጥ በምቾቶቻችንና በደህንነታችን ላይ የተጋረጠ አደጋ ነው ብለን ስንወስደው ወደ ክህደት ዓለም ጭልጥ ብሎ የመግባት ስሜት እጅጉን ይፈታተነናል። በዚህ ጊዜ ያንን እምብዛም እርባና የሌለውን ምኞታችንንና ደረጃችንን ወይንም ደህንነታችንን ለመከላከል ስንል በዙሪያችንና በዓለም የተፈጠረውን ከመቀበል ይልቅ ሌላ የራሳችን ዓለም እንፈጥራለን። ለነገሩ ለውጥን ችላ ማለት በተወሰነ መልኩ እውቅና እንደመስጠት ይቆጠራል። ለምን ቢባል የሌለን ነገር ችላ አንልማ። በሌላ በኩል ደግሞ ለውጥ እንዳልመጣና እንደሌላ አድርጎ መቁጠር በለውጥ ላይ የሚፈጠረው አንዳችም ተጽዕኖ አይኖርም። ባይሆን ችላ ባዩን የለውጥ ተጠቂና ሰለባ ግን ያደርገዋል። የለውጥ ምንጩ ምንም ሆነ ምን የግል፣ ፖለቲካዊ፣ ምጣኔ ሀብታዊ፣ ማህበራዊ ወይንም መንፈሳዊ ለውጥ እንደሌለና ምንም እንዳልመጣ ማስመሰል አንችልም። ለውጥ ሲመጣ ክህደት ፈጽሞ አያስፈልግም። ይልቅ ለውጥን እንረዳው፣ እውነታውን እንቀበለው፣ እንዲሁም ከኛ የሚፈለገውን አዲስ ሚና ለመወጣት ዝግጁ እንሁን። አንዳንድ ጊዜ ለውጥን መካድ ማለት እየመጣና እየተከሰተ ያለን ነገር ዋጋ ማሳነስ ይሆናል። የሚገባውን ቦታም መካድ ነው የሚሆነው። ነገሮችን እንደ ከዚህ ቀደሙ ለዘዝ ባለውና አሰልቺ በሆነው መንገድ ለመቀጠል መፈለግን ያሳያል። ለውጥ ዛሬን ወደ ነገ የሚያሸጋግረው ሲሆን ለውጥ የለም ብሎ መክዳት ደግሞ በትናንትናው ዓለም ለመቀጠል የሚደረግ ውሳኔን ያሳያል። እንግዲህ ከዚህ ለመረዳት የምንችለው ለውጥ የለም ብሎ መካድ ተያያዥነትና አግባብ በሌለውና ከጊዜው ጋር በማይሄድ ህይወት ለመቀጠል መወሰን መሆኑ ነው። ለለውጥ የንዴት አጸፋ።
ሌላው ለውጥ በተከሰተ ጊዜ አደገኛ የሚባለው አጸፋ ደግሞ ንዴት ነው። በቁጣና ንዴት ውስጥ እንዳለ መንፈስ ምንም አይነት ሂደትና ገዳቢና አደናቃፊ የለም። ምክንያታዊ ያልሆነ ባህሪና ራሳችንን ለጥፋት የሚዳርግ ውሳኔን ያስከትላል። ካለፈው ጋር የነበረን መላመድና ትውውቅ የወደፊቱ ምቾት ነሽ አድርጎ ያሳየንና ለእኛ እምቅ ጥቅም ያለው ለውጥ ሲመጣ ከመቀበል ይልቅ እንድንቀናቀነው ያስገድደናል። ዛሬ ብዙ ሰዎች ለውጥ ያለ እነርሱ ፈቃድ የሚመጣ በመሆኑና ስለማይፈልጉት ይቀጣሉ። ዛሬ ብዙ ሰዎች ለውጥ ያለ እነሱ ፈቃድ የሚመጣ በመሆኑና ስለማይፈልጉት ይቆጣሉ። በሌላ በኩል ደግሞ አይቀሬ በሆነ ለውጥ መቆጣት ማለት ክረምት ለምን መጣ ብሎ እንደመሞገት ይቆጠራል። ጀንበር ከሰማይ በጥግ እስከ ጥግ በምትነግስበት ነፋሻ በሆነ የምሽትና የሌሊት ቅዝቃዜ አየር በዓመቱ በአብዛኛው በሚስተዋልበት ቦታ ኖሮ ክረምት መጥቶ ውርጭና ዝናብ ሲበዛበት ማኩረፍና ማልጎምጎም ከጀመረ ሄዶ ሄዶ ለምርታማነቱም አደገኛ ደረጃ ይደርሳል። በለውጥ መቆጣት ሌሎች በርካታ መጥፎ ውጤቶች ያሉት ሲሆን ጥቂቶቹን ግን እነሆ። ውስጣዊ ጭንቀትን ማዳበር፣ ይሄ ቀስ በቀስ ወደ አካላዊ ህመምም ይሻገራል። መራር መሆን፣ ይሄ ደግሞ በስሜት በአካልና በአእምሮ ብሎም በመንፈስ እየበላንና እየጨረሰን ይሄዳል። አፈሙዙን በምንወዳቸው ሰዎች ላይ ጭምር ማዞር፣ የገዛ ጓደኞቻችንንና የቤተሰብ አባላቶቻችንን እስከ መስደብና ማንጓጠጥ እንደርሳለን። ጨርሶ ኃላፊነት የሌለባቸውን ሰዎች ጥፋተኛ ማድረግ፣ ሌሎች ላይ ጣት መቀሰርንና በአጠቃላይም በብዙ ሰዎችና በውጭ ባለው ማህበረሰብ ላይ መቆጣት ያምረናል። በዚህ አይነቱ አካሄዳችን የመፍትሄው ሳይሆን የችግሩ አካል እንሆናለን። ለጥፋት የሚዳርጉ ልማዶችን ማዳበር፣ ከለውጥ ጋር አብረን መሄድን ባለመፈለጋችን እንደ መጠጥ ወይንም ሌሎች ጎጂ ሱሶች ወደ ማዳበር እንሄዳለን። ለውጥን በአሉታዊ መንገድ ብንወስደው እንኳን እንበልና ለምሳሌ ዋጋ የሰጠነውን ነገር አሳጥቶን ቢሆን እንኳን ቁጣን መግለጽ ይበልጡኑ ራሳችንን የሚጎዳው ምንም የተሻለ ነገር ሊፈጥርልን አይችልም። በመሆኑም ምን ማድረግ እንችላለን? ለራሳችንና ለህይወት ታማኝ መሆን ይቻላል። ያለፈውንና የአሁኑን ሚናችንን መረዳት አለብን። በመሰረቱ እያንዳንዳችን ፈጣሪ ለዚች ምድር ብሎ ላሰበውና ላቀደው ፕሮግራም ሚና ያለን ሲሆን ሰዎችና ሁኔታዎች በህይወታችን ቢለዋወጡም ለሱ ዓላማ ያለንን ሚና ግን ልንቀጥለው ይገባል። ለውጥን መቃወም ወይንም መካድ። ለውጥን መቃወም ወይንም መካድን እንደ አሉታዊ ድርጊት አድርጌ ሳቀርብ ሊቀረፉ የሚችሉ ችግሮችን በተመለከተ ስለሚሰጥ አጸፋ ለምሳሌ ሙስናን ማጽዳትና ተጠያቂ የሆኑትን ለፍርድ ማቅረብን አይደለም። ይልቅ እያወራሁ ያለሁት ምንም ልናደርግ የማንችላቸውን ለውጦች ነው። ለምሳሌ እንበልና የምንሰራበት ኩባንያ ከሰረና ስራችንን አጣን፣ ወይንም ደግሞ ከባለቤታችን በኩል ያለውን የባህሪ ለውጥ ምንም ልንቆጣጠረው የማንችልበት ደረጃ ላይ ደርሶ እስከነጭራሹ ፍቺ ተፈጽሞ እንዲያውም ሌላ ትዳር መመስረቱን ሰማን። የተሰማሩበት መስክ ከጊዜው ጋር ብዙም የማይሄድ በመሆኑ ስራቸውን ያጡ፣ ነገር ግን አንድ ቀን ስራ እንይዝ ይሆናል ብለው ተስፋ የሚያደርጉ አሉ። የሚያሳዝነው ነገር ግን ጊዜያቸውን ባለፈውና አሁን ገበያው ቦታ ባልሰጠው መስክ ላይ ማጥፋታቸው ነው። አሁንም ካሏቸው ግንኙነቶች መመስረት ከሚችሏቸው አዳዲስ ወዳጅነቶች መጠቀም አለመቻላቸው፣ እውቀታቸውን ማስፋት የሚችሉ አለመሆናቸውን፣ አዳዲስ ገና ያልታዩ አቅጣጫዎችን ተከትለው ለውጥ ሊያመጡ የሚችሉና እምቅ ክህሎቶቻቸውን በማውጣት ልዩነት ስለማምጣታቸው አያስቡም። እድሎቹም ያመልጧቸዋል። አይቀሬ የሆኑትን የተወሰኑትን ለውጦች መቀናቀን እንችላለን። ለውጥ ግን በትግሉ ሁኔታ አሸናፊ ነው። ለውጥ ግን በትግሉ ሁሌም አሸናፊ ነው። ለውጥን መቀበል ይቻላል። ለውጥን መቀበል ሲባል ለውጥ እየመጣና በመካሄድ ላይ ስለሆኑ እውቅና መስጠታችንን ያሳያል። ለውጥ በምንገኝበት ሁኔታ አካባቢያችንና በህይወታችን ላይ የሚኖረውን ተጽዕኖ እናጤናለን። ይህ አይነቱ እውቅና አሰጣጥ ጥሩ ቢሆንም ለውጥን ተከትሎ እርምጃ በመውሰዱ ሂደት ግን የመጀመሪያው ደረጃ መሆኑን መገንዘብ አለብን። ለምሳሌ እንበልና ሀዲድ ላይ ቆመን በፍጥነት እየመጣ ያለ ባቡር መፍጠኑን ከመጣም ደግሞ ሊገጨን እንደሚችል ብንቀበል ጥሩ ነው። ግን መቀበላችን በራሱ ከአደጋው ሊያድነን አይችልም። ከመንገዱ መውጣት ሁለተኛውና ወሳኙ እርምጃ ይሆናል። በመሆኑም የለውጥን አስፈላጊነት መቀበሉ ብቻ ከለውጡ ፍሬ በምንም መልኩ ተቋዳሽ አያደርገንም። እንዲያውም ይህ እውቅናችን እርምጃ እስካልወሰድንበት ድረስ ሌላ ለለውጥ የሚሰጥ አጸፋ ሆኖ ነው የሚቀረው። ህይወታችንን በምንም መልኩ አዎንታዊ በሆነ መንገድ አይለውጠውም። ለውጥን መላመድ ወይንም በሚመቸን መንገድ መግራት። የማይቀር ለውጥን መላመድ ወይንም በሚመች መንገድ መግራት ማለት ለውጥን በተመለከተ አንድ እርምጃ ካልወሰድን ለውጡ በህይወታችን ላይ ቋሚና የማይጠፋ ተጽዕኖ እንደሚኖረውና ተጽዕኖውም ጎጂ ሊሆን እንደሚችል መረዳትን ያመለክታል።
በመሆኑም ከለውጡ ጋር ተስተካክለን ለመገናኘት ስንል የተወሰኑ ነገሮችን እንቀይራለን። ነገር ግን ከለውጥ ጋር መላመድ ወይንም ተስተካክሎ መገኘት ለለውጡ ራስን ለመቀየርና ለውጡም ለህይወታችን ጠቃሚ በሆነ መልኩ ለመቀየር የሚያስችለን አይሆንም። እንደዚያ ማድረግ በቂ አይደለም። ይህንን ብናደርግም በእውነተኛ መልኩ ከለውጥ ጋር እየተግባባንና እየሄድን ባለመሆኑ ለውጥን በዚህ መልኩ ተቀብለንና ራሳችንን አላምደን ቢሆን የለውጥ ሰለባ የሚሆንበት እድል አለ። የለውጥ ሰለባ መሆን። እንግዲህ ከላይ የገለጽናቸው ለውጥን የምናይባቸው መንገዶች የለውጥ ሰለባ ሊያደርጉን ይችላሉ። ከለውጥ ጋር በትክክልና በእውነተኛ መንገድ ተግባብተን ካልሄድን በቀር ለውጥ በሚፈጥሯቸው ሂደቶች ተጎጂ እንሆናለን። በተለይ በአሁኑ ዘመን ከ35 ዓመት በታች ለሆኑ ወይንም ከዚያ ትንሽ በለጥ ለሚሉ በወጣትነት የእድሜ ክልል ውስጥ ለሚገኙ ሰዎች ያለ ኮምፒውተር ስራ መስራትና ህይወትን ለመገመት ያዳግታል። ነገር ግን ወደፊት ባለው ዘመን ይሄ ትውልድ ፈጽሞ ዝግጁ ያልሆነለት አንድ ለውጥ ሊከሰት ይችላል። ይሄ በየትኛውም ትውልድ ላይ ሊከሰት የሚችል ሲሆን በቴክኖሎጂና በባህል ተፈላጊውን ለውጥና ደረጃ እያሟላን ነው ብለው የሚያምኑትንም ያጠቃልላል። ኮምፒውተር ለአንዳንድ በእድሜ ለገፉ ሰዎች አሁንም እንቅፋት ተደርጎ ይወሰዳል። ለምሳሌ አንድ ሰው በፋብሪካ ከዛሬ 25 ዓመታት በፊት ጀምሮ ሰራ እንበል። ሰውየው ስራውን ሲጀምር ከላይ የተመለከትናቸው አጸፋዎች በሙሉ የለውጥ ሰለባ ለመሆን ፈጽሞ አያድኑትም። ኩባንያው የኢንቬንትሪ ቁጥጥርና ትንታኔ ለማካሄድ ኮምፒውተርን የማትጠቀም ከሆነ አላስፈላጊ የሰው ኃይል ነህና ትወገዳለህ ይለዋል። በዚህች ዓለማችን ላይ እየተቀያየረ የመጣው ቢዝነስ፣ ኢንዱስትሪ፣ ንግድና ምጣኔ ሀብት ከብዙ ስራዎች ጊዜያቸው ያለፈባቸው መሆንና አዳዲስ የስራ መስኮች መፈጠር ጋር ተያይዞ ህዝብ አዳዲስ የስራው ዓለም እውነታን እንዲያጣጥም ያደርገዋል። በፊት የነበሩት የስራ መስክ ከገበያው ጋር የማይሄድና ጊዜ ያለፈበት የሆነባቸው ሰዎች አዳዲስ የስራ ክህሎትን የመማር አማራጭ ይኖራቸዋል። ነገር ግን ብዙ ሰዎች አዳዲስ ክህሎቶችን መማርን ይፈራሉ። በሌላ በኩል ግን ለውጥ ሲባል ስራንና ምጣኔ ሀብትን ብቻ የሚመለከት አይደለም። እጅግ የተለያዩና ብዙ ለውጦች በተፈራረቁባቸው ቁጥር ሰዎች አጸፋ ከመመለስ ይልቅ እርምጃ ወደ መውሰዱ እስካላተኮሩ ድረስ መጨረሻቸው ሰለባ መሆን ነው። የለውጥ ሰለባ የሆኑ ሰዎች በሽግግር ሱናሚ ሲዋጡ ተመልክተናል። ይሄ ሱናሚ ደግሞ አይምሬ በመሆኑ ያንን ዝግጅት ያላደረገውን ስብዕናቸውን ከባህር አውጥቶ ከእውነተኛ ቋጥኞች ጋር ያላትማቸዋል። ያን ጊዜ በሰው ልጅ ሕይወት የባህር ዳርቻ ላይ ህልሞቻቸው፣ ምኞቶቻቸውና ፍላጎቶቻቸው ትንፋሽ አጥሯቸው ይንደፋደፋሉ። በለውጥ ምን እናድርግ? በህይወታችን በርካታ የሽግግር ጊዜያት ያሉ በመሆኑ ለውጥ ሲመጣ እርምጃ ለመውሰድ ዝግጁ መሆን አለብን። አጸፋ የምንመልስ ከሆነ ሰለባ እንሆናለን። እርምጃ ብንወስድ ግን ድል እናደርጋለን። አጸፋ ብንመልስ ለውጥ የህይወታችን ተቆጣጣሪና መሪ ይሆናል። እርምጃ ብንወስድ ደግሞ ለውጥን በህይወታችን እንገራዋለን፣ እንመራዋለን። ለውጥ በህይወታችን ላይ ሊፈጠር የሚችለውን አሉታዊ ተጽዕኖ ልንከላከልበት የምንችለው ብቸኛው መንገድ አይቀሬ መሆኑን በመረዳት ለሱ ዝግጅት ማድረግና መጠበቅ ነው። ለውጥ ሲመጣ አጸፋ ከመመለስ ይልቅ እርምጃ መውሰድ በለውጥ ላይ የበላይነትን ያጎናጽፈናል። ለውጥ የእኛ አገልጋይ እንዲሆንም ያደርጋል። በለውጥ ላይ እርምጃን መውሰድ ለውጥን ለገዛ ጥቅማችን ማዋል የምንችልበት ክህሎት ያጎናጽፈናል። ለውጥ ሰለባ ከመሆን ይልቅ ጌታው ለመሆን ቁርጠኛ ሁን። ብራያን ትሬሲ፣ ምርጥ ሽያጭ ያስገኘ የቢዝነስ መጽሐፍ ደራሲና አማካሪ። በለውጥ ላይ እርምጃ መውሰድ። መሰረታዊ የኑሮ ክህሎቶች ያልተጠበቀ ነገር ይመጣል ብሎ መዘጋጀት፣ ዓላማን በተነሳሽነት መፈጸም። ለውጥ ከማሽን በቀር ለሌላ ሁሉ አይቀሬ ነው። ማንነቱ ያልታወቀ ሰው የተናገረው። መቼም እንደምናውቀውና እንደለመድነው ነገር ያህል ምቾትና የደህንነት ስሜት የሚያጎናጽፈን የለም። ብዙ ሰዎች የልማድ ፍጡራን በመሆናቸው ለውጥን ይፈሩታል። ይሁንና ለውጥ የህይወት መርህ በመሆኑ ተቀብለነው መኖር እንዲሁም ከዚያም በላይ እንዴት ከለውጥ ተጠቃሚ መሆን እንደምንችል ልንማር ይገባል። ለለውጥ አጸፋ ከመመለስ ይልቅ እርምጃ መውሰድ በቀጣዩ የህይወት መስካችን ይበልጥ ጠንካራና ብርቱ ለመሆን ያስችለናል። ቀደም ሲል እንዳስቀመጥኩት ለውጥ እምቢ አሻፈረኝ ብንል እንኳን አይተውንም። ለውጥ በዙሪያችን፣ በእኛ ላይና በውስጣችን ይከሰታል። ቅጠሎች መድረቅና መርገፍ ሲጀምሩ ብሎም ሰማይ ሲቆጣ ምን ወቅት እየመጣ እንደሆነ ይታወቃል። በመሆኑም ክረምት ሲቃረብ መዘጋጀት ካስፈላጊው ተጽዕኖ ለመዳንና እንዲያውም ተጠቃሚ ለመሆን ይረዳናል። ጥሩ ወፈር ያለ የዝናብ ልብስ የገዛ ሰው አንዱን መከላከያውን አግኝቷል። ገና ክረምቱ ሳይገባ አሸዋ ወይንም ጨው አከማችተን በመግቢያ በራችን ላይ ብንደረድረው በረዶ ሲመጣ እንዳያዳልጠንና እንዳንወድቅ ይረዳናል። የበረዶ መንሸራተቻ ብንገዛ ያ ጊዜ ሲመጣ ጥሩ መዝናኛ አገኘን ማለት ነው። በዚህና በሌሎች በርካታ ነገሮች ዝግጅት ያደረገ ሰው ክረምት ቢቀርብ ምንም አይፈራም፣ እንዲያውም በጉጉት ይጠብቀዋል። በህይወታችን ታታሪ ሆነንና እያንዳንዱን ነገር ከልባችን እየወሰድን መሄድ የምንፈልግ ከሆነ በህይወታችን ሊገጥመን የሚችለውን ማንኛውንም ለውጥ ችላ ልንል አይገባም። ለውጥ ሲመጣ ሁለት አማራጮች አሉ። ወይ አጸፋ መልሶ ሰለባ መሆን አሊያም ተገቢውን እርምጃ ወስዶ አሸናፊነትን ማረጋገጥ። የወደፊቱ ህይወታችን የቱን ያህል ጥራት ያለውና ውጤታማ ሊሆን እንደሚችል ለውጥ ሲገጥመን በምንመልሰው አጸፋ ወይንም በምንወስደው እርምጃ መረዳት እንችላለን። በመጨረሻው ምዕራፋችን ላይ ለውጥን መቀበል የመጀመሪያው እርምጃ መሆኑንና ከመቀበል በዘለለ ግን ምንም ካላደረግን ሰለባ ከመሆን እንደማናመልጥ ተመልክተናል። እስኪ አሁን ደግሞ አጸፋ ከመመለስ ይልቅ ወደ እርምጃ ልናመራ የምንችልባቸውን መንገዶች እንቃኝ። በለውጥ ላይ እርምጃ መውሰድ የምንችልባቸው መንገዶች። ለውጥን መቆጣጠር እንችላለን። ለውጥን manage ማድረግ ወይንም መቆጣጠር ማለት የለውጥን አስፈላጊነት መረዳትና እውቅና መስጠት ላይ ብቻ ሳንገደብ ለውጥን በተመለከተ አንዳንድ የተግባር እርምጃ መውሰድን ይመለከታል። ለውጥ በህይወታችን ላይ ሊፈጥር የሚችለውን ተጽዕኖ እንዴት በተሻለ ሁኔታ ልንቆጣጠር እንደምንችል እናስባለን። ከለውጥ ለመሸሽ አንሞክርም። ይልቅ ግን ለውጡ በአካባቢያችን በእኛና አሁን ባለንበት ሁኔታ ላይ ሊፈጠር የሚችለውን ተጽዕኖ ግን ለማሳነስ እንሞክራለን። ነገር ግን አሁንም ቢሆን በተቻለ መጠን መቆጣጠር እንጂ ከሁኔታው ብዙ ወይንም ውጤታማ በሆነ መልኩ ስለመጠቀም አናስብም። ለውጥን መቆጣጠር ከዚህ ቀደም ከላይ ከተመለከትናቸው ለለውጥ አጸፋ ከሚሰጥባቸው መንገዶች ይለያል፣ ይሻላልም። ይሁን እንጂ በቂ ግን አይደለም። ራሳችንን በተሻለ መንገድ ከለውጥ ጋር ማቀናጀት እንችላለን። ይሄ ማለት ለውጥ ወደኛ ዘንድ ሲመጣ በሚያመጣው ነገር ዙሪያ ንቁ ተሳታፊ እንሆናለን። ይህ ማለት የግድ እንደግፈዋለን ወይንም ትክክል ነው ብለን እንወስደዋለን ማለት አይደለም። ነገር ግን እውነታ መሆኑን በመረዳት ከእሱ ጋር በህይወታችን ወደፊት ለመራመድ እንሞክራለን። የምንደግፈው ከሆነ በንቃት ለውጡ እንዲመጣ እንሰራለን። ለውጡን በመቀበል በውስጡ ሊኖረን የሚችለውን ቦታ እንፈልጋለን። እጅግ ግዙፍና ከባድ የሆነ የለውጥ ማዕበል በህይወታችን ወይንም በምንኖርበት ማህበረሰብ ሲከሰት ከመታገል ይልቅ በለውጡ ተሳታፊ እንሆናለን። ጌታ ኢየሱስ ክርስቶስ ሞትን ድል አድርጎ ከተነሳ በኋላ ደቀ መዛሙርቱ ይበልጥ ደፍረው መልእክቱን ሲሰብኩ የተቆጣ ሕዝብ ካልገደልኳቸው አለ። ነገር ግን በሕዝብ ሁሉ ዘንድ የከበረ የሕግ መምህር አገልጋይ የሚሉት አንድ ፈሪሳዊ በሸንጎ ተነስቶ ሐዋርያትን ጥቂት ፈቀቅ እንዲያደርጓቸው አዘዘ። እንዲህም አላቸው፣ ከእግዚአብሔር እንደሆነ ግን ታጠፏቸው ዘንድ አይቻላችሁም። በእርግጥ ከእግዚአብሔር ጋር ስትጣሉ ምናልባትም እንዳትገኙ። የሐዋርያት ሥራ ምዕራፍ 5 ቁጥር 39። በሌላ በኩል ደግሞ የእግዚአብሔር እጅ በትክክል ያለበት ሲሆን ከለውጥ ጋር መፋለም አንችልም። እንዲህ አይነት ሁኔታ ሲገጥመን በሽግግር ጊዜ በተቻለ መጠን እርምጃ ለመውሰድ የሚያስችለንን ብስለት ለማግኘት ነው መጣር ያለብን። በሶስተኛው የዚህ መጽሐፍ ክፍል ላይ ፈጣሪ ለእኛ ሲል ያስቀመጣቸውን የህይወት ዓላማዎችና ለውጥ ከእነዚህ ዓላማዎች ጋር በምን መልኩ እንደሚመጣጠን እንመለከታለን። ለአሁኑ ግን በመጀመሪያው መቶ ክፍለ ዘመን ይኖር የነበረው ሐዋርያው ጳውሎስ የጻፈው መመልከቱ ይበቃናል። እግዚአብሔርንም የሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን። ሮሜ ምዕራፍ 8 ከቁጥር 28። በመሆኑም ለለውጥ አስቀድመን መዘጋጀትና እርምጃ ለመውሰድ ፈቃደኛ ልንሆን ይገባናል። ለውጥ በመጣ ጊዜ ህልውናቸውን የሚያስቀጥሉና ተጠቃሚ የሚሆኑት በሂደት ውስጥ ያላቸውን ቦታ የተረዱና ለውጥ ለማምጣት ብሎ በቀየሰው ዓላማ አምነው ሙሉ በሙሉ የሚሳተፉት ናቸው። ግን እዚህ ጋር አደጋው ለውጥን ችላ የማለትና ምንም ሳይሰሩ የመቆየት ነው። ለምሳሌም በልና አንድ በምርጫ ፓርቲ አሸንፎ ሌላውን ተክቶ ስልጣን ላይ ሲወጣ በተሸናፊ ፓርቲ ውስጥ በሽግግር ውስጥ ከመቆየት ይልቅ ራሳቸውን የሚያገሉ አሉ። እነዚህ ሰዎች የተለያዩ ምክንያቶችን ይሰጣሉ። ከእነዚህ ሰዎች ጋር መስራት የለብኝም ወይንም በቃ ካሁን በኋላ አልመርጥም ይላሉ። ችግሩ ግን ለውጥ የግድ እነሱን የማይጠብቅና እነሱ ኖሩም አልኖሩም የሚከናወን መሆኑ ነው። የህይወት ሂደት እዚህ ጋር እናያለን። በመሆኑም በለውጥ መሃል ሆነው ጊዜ ለመግዛት የሚፈልጉ ሰዎች ልክ በኃይለኛ ቅዝቃዜና በረዶ ውስጥ የዋና ልብስ አድርጎ ሙቀቱ 85 ዲግሪ ሴንቲግሬድ ይደርስልኝ ይሆናል ብሎ እንደሚንጀላጀለው ሰው ይሆናሉ። ከላይ ከእግዚአብሔር ጋር መቀናቀንና የእሱን ስራ ለመታገል መሞከር ምንም እንደማይፈይድ ተናግረናል። በተመሳሳይ መንገድ ከእግዚአብሔር ፈቃድ ጋር አለመስማማታችንንና በለውጡ አለመርካታችንን ለማሳየት ስንል በቀጥታ ከመሳተፍ ራሳችንን ልናገል እንችላለን። እኔ የበላይ ካልሆንኩና ቁጥጥር ከሌለኝ ምነው ቢቀርብኝስ የሚለው አስተሳሰብ አደገኛ ነው። እንዲህ አይነቱ አስተሳሰብ እንጭጭ ያልበሰለና እኛን ከመፍትሄው ይልቅ የችግሩ አካል የሚያደርገን ነው። ለዚህ ነው ሁላችንም ብንሆን በእግዚአብሔር ፕሮግራም ውስጥ ያለንን ቦታ ፈልገን ማግኘትና ዓላማችንን ማሳካት ያለብን። አዲሱ ምናችን ምን እንደሆነ ምን።
አዲሱ ሚናችን ምንም ሆነ ምን። ለለውጥ መዘጋጀትና ማቀድ እንችላለን። ይሄ ለለውጥ ከሚሰጡ አጸፋዎች በከፍተኛውና ትልቁ ደረጃ ላይ ይቀመጣል። ለለውጥ ዝግጅት የሚያደርጉና አቅደው የሚጠብቁት ሲመጣ አይደናገጡም። ለምን ቢባል ለውጥ በህይወት ወሳኝ ሚና እንዳለው ይገነዘባሉ። የለውጥን ተፈጥሯዊ ባህሪ ከተገነዘብን ሁሌም እንጠብቀዋለን። በመሆኑም በዙሪያችን፣ በውስጣችንና በእኛ ላይ በሚከሰት ለውጥ ላይ ጥሩና ተመራጭ እርምጃ እንወስዳለን። ይሄ የሚሆንበት ምክንያት ደግሞ የሰው ልጅ ለሚጠብቀው ነገር ብቻ መዘጋጀት ስለሚችል ነው። ለውጥ ብዙውን ጊዜ ድንገተኛና አስገራሚ በመሆኑ ምን እንደምናቅድ ላናውቅ እንችላለን። እንዲህም ሆኖ አይቀሬ ለሆነው ለውጥ ገንቢ በሆነ መልኩ ስንዘጋጅ አእምሯችን፣ ስሜታችን፣ ቤተሰባችንና ገንዘባችን ለብዙ ነገሮች ዝግጁ ይሆናሉ። ለውጥን መጠበቅ ያልተማርን ከሆነ ሲመጣ አጸፋ መመለሳችን አይቀርም። እንዲህ ሲሆን ለለውጥ ውጤታማ በሆነ መልኩ እርምጃ ማዘጋጀት አንችልም። በሽግግር ጊዜ ዝግና እቅድ ለማድረግ ተመራጩ መንገድ ህይወት እንደምትቀየር ማመን ነው። እንዲህ አይነቱ የለውጥ አቀባበል ነው በለውጥ ላይ የበላይነትን የሚያጎናጽፈው። እቅድ ለውጥ ሲመጣ ከመቆጣጠርና ከመመልከት ባሻገር ለሌላ አይነት እርምጃ ዝግጁ እንድንሆን ያደርገናል። ከዚህ ይልቅ ለውጥ ለእኛው ጥቅም እንዲሰራ የምናደርግበት መንገድ ይፈጠራል። ለውጥ የህይወት መንገድ ነው በሚለው አስተሳሰብ የተቃኙ ጤናማ እቅዶችን ማውጣት እንችላለን። ይሄ ነው እንግዲህ ለለውጥ አጸፋ ከመመለስ ይልቅ ለእርምጃ መዘጋጀት የሚባለው። እንዲህ አይነቱ የለውጥ ምልከታ አስቀድሞ ማሰብን ይጠይቃል። እንግዲህ ለማጠቃለል ያህል ለለውጥ ስንዘጋጅና ስናቅድ ጭንቀት፣ ውጥረትና ፍርሃትን እንቀንሳለን። ባለንበት ሁኔታና አካባቢ ላይ የበለጠ ቁጥጥር ይኖረናል። በራስ የመተማመን ስሜታችን ይጨምራል። ለውጥ አገልጋያችን ይሆናል። በመሰረቱ እቅድና ዝግጅት የአርቆ ማሰብ ማሳያዎች ናቸው። ለሚፈጽሟቸው ሁሉ ውስጣዊ ሰላምን ይጎናጸፋሉ። ይህን የማይፈጽሙ ደግሞ በፍርሃት ይርበደበዳሉ። እኔ በግሌ አንድን ሁኔታ በተመለከተ ምንም ላደርገው የምችለው ነገር ከሌለ ይህንን ሁኔታ ለራሴ ጥቅም ማዋል የሚያስችለኝን እቅድ እነድፋለሁ። ይሄ የእኔ አይነቱ ዘዴ ትናንሽ ከሚባሉ ምቾት የሚነሱ ነገሮች ጀምሮ ትልልቅ እስከሆኑ ክስተቶችና ችግሮች ድረስ ላሉት ልናውለው እንችላለን። እስኪ ትንሽ ለውጥን በምሳሌነት እንውሰድ እንበልና በፔሩ አንድ ኮንፈረንስ ላይ ንግግር ለማድረግ ተጋብዤ አውሮፕላን ለመሳፈር እየጠበቅኩ ነው። ነገር ግን የመንገደኞች መጠባበቂያው ላይ እንዳለሁ አውሮፕላኑ ለ2 ሰዓታት የሚዘገይ መሆኑን እሰማለሁ። ወዲያው ላፕቶፔን እከፍትና አደርጋለሁ ያልኩትን ንግግር እከልሰዋለሁ። አለዚያም ሌላ አዘጋጃለሁ። የተፈጠረውን ነገር እንደ ችግር ከማየትና በዙሪያዬ እንዳሉት ከማማረር ይልቅ ይኸው አንድ ነገር ሰራሁ ማለት ነው። ይህ አይነቱ እርምጃ ከመጨነቅ ይልቅ ገንቢ ወደሆነ ነገር ይወስደናል። በሁለቱ መካከል እጅግ ትልቅ የሆነ ልዩነት አለ። ራሳችንን እንዲሆን ለምንፈልገው ነገር ብቻ ሳይሆን ሊሆን ለሚችለውም ጭምር ማዘጋጀት ይኖርብናል። በዚህ መልኩ ዝግጅት ካደረግን ለውጥ አያሰንፈንም። በዚህ መልኩ ዝግጅት ካደረግን ለውጥ አያንሳፈንም፣ ተዘናግተን አይዘንም። ብዙ ሰዎች እኔ ላይማ ይህ አይደርስም በማለት ሲጎዱና ሲሸነፉ ተመልክቻለሁ። ፈጽሞ ያልጠበቅነው ነገር ይህንን ያህል ኃይል አለው። ደህንነት ይሰማናል ብለን ከተማመንበት እና ከምቾት ቀጠናችን ሊያስወጣን ይችላል። የተማመንበትን ነገር ሊፈትን የሚችል ወይንም የተለየን ነገር አልጠበቅንምና በዚያ ይመጣብናል። ለውጥን በራሳችን ተነሳሽነት ልናመጣው እንችላለን። ለለውጥ ራሳችን መነሳሳት እጅግ ከፍተኛውና ትልቁ የእርምጃ አይነት ነው። ይህንን ይበልጥ ተግባራዊ ልናደርግ በምንችልበት መልኩ በቀጣይ ምዕራፎች እንማረዋለን። ከነዚህ መካከል እግዚአብሔር አምላክ የሰጠንና ያስቀመጠልን ዓላማ እንዴት ማወቅና ማግኘት እንደምንችል እንመለከታለን። ለለውጥ ስንነሳሳ የለውጥን እምቅ ኃይልና ጉልበት በመረዳት ነው። ዓለምን ቀያሪ እንሁን። እኔ ወደ እርሶ ፊት የማቀርበውና መሆን አለብዎ የምለው የሚከተለውን አይነት ሰው ነው። ነገሮችን እንዲሳኩ የሚያደርግ፣ ለዓላማዎቹ ስኬት የሚጥር፣ እንዲሁም ተሰጥኦዎቹን እንዲወጡ የሚሰራ። አንዳንድ ሰዎች ከኔ ምንም እስካልተነካ፣ እኔን ምንም እስካላደረገኝ ለለውጥ ዝግጁ ነኝ ሲሉ ይደመጣሉ። ነገር ግን ማንኛውም ለውጥ ቢሆን የተወሰነ የሚወስድብን ነገር አለ። ቀረ ቀረ ቢባል የለመድነውና የምናውቀውን ያሳጣናል። በመሆኑም የማይረባንን ግን የለመድነውን ትተን ከለውጡ ምርጡን ለማግኘት ብንሰራ ይሻላል። ለመሆኑ እርሶስ ያለፈውን ትተው በራሱ ተነሳሽነት የወደፊቱን ለመቀየር ፈቃደኛ ኖት? እንደሱ ከሆነ ዓለምን ቀያሪ ለመሆን ዝግጁነትዎን ያሳዩ። እኔ ሁሌም የማልችለውን መሞከር እመርጣለሁ፣ እችለው ዘንድ ለመማር። ፓብሎ ፒካሶ፣ ቀራጭና ሰዓሊ። ስለ ራስን መለወጥ ጽንሰ ሀሳብ በእጅጉ እንደተማርን ተስፋ በማድረግ ለቻናሉ አዲስ የሆናችሁ like፣ share እና subscribe እንድታደርጉ እናሳስባለን።